አሰላሙ አለይኩም ወረህመቱላህ፣ እንደምን ዋላችሁ፣ እንደምን ከረማችሁ። ዛሬም በሌላ ቪዲዮ ተገናኝተናል። የዛሬው ፕሮግራሜ እንግዲህ ረመዳንን እንደ ጥሩ አጋጣሚ ተጠቅመን ከአንድ መሰረታዊ የባህሪ ችግራችን መላቀቅ መቻል እንዳለብን የሚመክር ነው። ኢንሻአላህ ብዙ ባይሳካልኝም እንደተለመደው ለማሳጠር እሞክራለሁ። ቶሎ ወደ ሀሳቡ ገባለሁ። ያው በዚህ አጋጣሚ like፣ share፣ subscribe ማድረግ እንዳትረሱ። ከመነሻ ሀሳብ ስንነሳ እንግዲህ ያለነው ረመዳን ጾም ውስጥ ነው። ረመዳን በመላው ዓለም የሚገኙ ሙስሊሞች በጣም በጉጉት የሚጠብቁት ጾም ነው እና ከረመዳን ባህሪዎች ውስጥ ደግሞ ጎልቶ የሚወጣው ሁላችንም እንደምናውቀው የስልጠና ወር መሆኑ ነው። የባህሪ፣ የስነ ምግባር፣ ስሜትን የመቆጣጠር ስልጠና የምንወስድበት ወር መሆኑ ነው። ይህንን አስመልክቶ እንግዲህ ቁርአኑም ላይ የተቀመጠ መልእክት አለ። ኩቲበ ዓለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። ከእናንተ በፊት በነበሩ ህዝቦች ላይ ጾም ግዴታ እንደነበረው ሁሉ በእናንተም ላይ ጾም ግዴታ ተደርጓል። የዚህ ዓላማ ደግሞ ለዓለኩም ተተቁን፣ ተቅዋ ማዳበር እንድትችሉ ነው፣ አላህን መፍራት እንድትለምዱ ነው ይለናል። ስለዚህ የዋና የእንትኑ የረመዳኑ ዋና ዓላማ ተቅዋ ማግኘት እንደሆነ ግልጽ አድርጎ ይነግረናል። እንግዲህ ከዚህ አንጻር ስናየው ደግሞ መልካም ስነ ምግባር የተቅዋ ዋና መገለጫ መሆኑ ይታወቃል። አንዳንድ ጊዜ የምናደርጋቸው ኢባዳዎች፣ አምልኮቶች ሁላ መልካም ባህሪ እኛን በመቅረጽ በኩል ትልቅ ሚና እንዲጫወቱ እንደሚጠበቅባቸው የሚገልጹ ሀዲሶች አሉ አይደል? ጥሩ ኢባዳ ያላቸው ግን ጎረቤቶቻቸውን የሚረብሹ፣ ለብዙ ሰዎች የስሜት መረበሽ ምክንያት የሆኑ ተሳዳቢ፣ አጥቂ ሰዎች ከኢባዳቸው እንደማይጠቀሙ የሚገልጹ ሀዲሶች አሉ። ከዛ አንጻር ጉዳዩም እንደ ቀልድ የምናየው አይሆንም ማለት ነው። መልካም ስነ ምግባር ዋና የተቅዋ መገለጫ ተደርጎ ይወሰዳል። በአንድ ሀዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም የቂያም ቀን በጣም ሚዛን ከሚያነሱ መልካም ተግባራት ውስጥ አንዱ አኽላቅ መሆኑን፣ ስነ ምግባር መሆኑን ገልጸዋል። ከዛ አንጻር የምናየው ይሆናል ማለት ነው። ባህሪን መግራት ደግሞ የአኽላቅ ወይም የመልካም ስነ ምግባር ዋና አካል እንደሆነ ይታወቃል። ባህሪ መግራት ሲባል የባህሪ ችግር አጀንዳችን ማድረግ ማለት ነው። ትልቁ ችግር አሁን ላይ እንደ አጀንዳ አድርገን አለማየታችን ነው። ለምሳሌ ከህይወታችን almost ቀላል የማይባለውን ክፍል በማህበራዊ ሚዲያ ላይ እናሳልፋለን። ግን ማህበራዊ ሚዲያ ላይ ያለንን ስነ ምግባር ብልሽት ልክ እንደ ዋና ስነ ምግባር ብልሽት አድርገን አናየውም። ለምን? በ normal ህይወታችን ምናልባት ጨዋ እንሆናለን፣ ለሰዎች እንዲህ ፊት ለፊት ሰው ማናጠቃ ማንሳደብ እንሆናለን እና ጨዋ ሰው ነን ብለን እንቀመጣለን። ግን ማህበራዊ ሚዲያ ላይ ስንሆን በጣም ብዙዎች እናጠቃለን፣ በጣም መርዝ የሆነ ምላስ እናዳብራለን። ያንን እንደ ባህሪ ችግር አንቆጥረውም፣ ግን አጀንዳ አናደርገውም ያንን ነገር። ግን እውነቱን ለመናገር ማህበራዊ ሚዲያ ላይ ገብተን የምናደርገውም ግንኙነት ልክ መሬት ላይ እንዳለው ግንኙነት ሁላ ተጨባጭ ውጤቶች አሉት። የሰዎችን ስሜት የሚረብሽ፣ የሚጎዳ ከመሆኑ አንጻር social media ም ላይ ያለን ባህሪ አለመስተካከል የስነ ምግባራችን ችግር እንደሆነ ሊሰማን አጀንዳ ልናደርገውም ይገባል። ይህንን መሰረታዊ ነገር መረዳት ያስፈልጋል። ያ ብቻ አይደለም፣ ዋና አጀንዳችን እንዳልሆነ አምነናል። ቅድም እንደነገርኳችሁ የትም ፍጪው ዱቄቱን አምጪው አይነት አመለካከት የምናሳየውም ለዛ ነው። ብዙ ጊዜ አስተውላችሁ ከሆነ መጥፎ ነገሮችን አየን እንልና ሰውን ለማስተካከል ወይም በሆነ ኢስላማዊ አጀንዳ ብለን ሊሆን ይችላል፣ ግን ክፉ ስድቦችን ምኖችን እናደርጋለን። አንዳንድ ጊዜ ሰዎች ዳዕዋ በሚያደርጉበት ጽሁፍ ላይ ሁላ ክፉ ይሄ በጣም የብልግና ስድቦች እስከ መጠቀም የምንደርስ ሰዎች አለን። ይሄ በጣም serious የሆነ ችግር ነው። ለምንድን ነው? በቃ የትም ፍጪው ዱቄቱን አምጪው የሚል አመለካከት የፈጠረው ሂደት ነው። ግን ስነ ምግባሩ በራሱ ግብ ነው። ጥሩ ስነ ምግባር፣ ከሰዎች ጋር ጥሩ ግንኙነት መመስረት በራሱ አንድ ትልቅ ግብ ሆኖ ሊቆጠር ይገባል። አጀንዳ ልናደርገው የሚገባውም ከዛ አንጻር ነው። ስለዚህ ስድብ እንደ ቀላል የሚታይ ችግር አለመሆኑን መረዳት ከሁላችንም ይጠበቅብናል። ለምን ከተባለ የሀሳብ ልዩነታችን ምንጭ most እሱ በመሆኑ ማለት ነው። ልዩነታችንን ወደ ጸብ የሚቀይረውም እሱ ነው። ብዙ ጊዜ ልዩነቶቻችን የሚመነጩት ከሀሳቡ ልዩነት ከራሱ አይደለም፣ ወይም ደግሞ ጸቦቹ የሚፈጠሩት ከልዩነታችን አይደለም። እውነቱን ለመናገር ልዩነታችንን ከምናስተናግድበት መንገድ፣ ከምናሳየው ባህሪ፣ ከምንጠቀመው ቃላት፣ ከምንመሰርተው ግንኙነት ጋር በተያያዘ ነው። ይህንን ነገር መረዳት ያስፈልጋል። ከዛ ውጭ ደግሞ በረመዳን ካልተቀየርን መቼ እንቀየራለን? እውነቱን ለመናገር ብዙ ጊዜ በተለያየ የህይወታችን ክፍሎች ጥሩ ጥሩ ባህሪዎችን የምንሸምትበት ወይም ኢባዳችን የምናስተካክልባቸው መልካም አጋጣሚዎች የረመዳንን አይነት አጋጣሚዎች ናቸው አይደል? ብዙ ጊዜ ኢባዳ ህይወቱ በጣም ደካማ የሆነ ሰው የሆነ ረመዳን ላይ ድንገት ይቃናል፣ የበለጠ ወደ አላህ ይቀርባል። ከዛ በኋላ አላህ ሰበብ አድርጎለት ለዛ ነገር መስተካከል እስከ መጨረሻው ሰበብ ይሆነዋል። እና ረመዳን ለእንዲህ አይነት ብዙ ሰዎች ይቀየራሉ። በረመዳን ሀቂቃ ተቀይረው ቋሚ ህይወታቸው አካል የሚሆንላቸው ሰዎች እድለኞች በየጊዜው ይኖራሉ። እና እኛም ይህንን እድል ተጠቅመን አንድ ትልቅ በሽታ ልንገላገል እንችላለን። የስድብና የዘለፋ ችግራችንን በዚህ ረመዳን ልንገላገለው እንችላለን። ምክንያቱም የስድብ ሱስ ስሜት ወለድ ችግር ስለሆነ፣ ጾም ደግሞ ስሜትን መቆጣጠር ላይ ስለሚያተኩር ከእነዚህ ሁለቱ ጥልቅ ትስስር እንዳላቸው መረዳት ያስፈልጋል። ከዛ አንጻር ይህንን ረመዳን እንደ መልካም አጋጣሚ ልንጠቀምበት ይገባል። እንግዲህ ይህንን ሲባል ምንድን ነው ስድብ፣ ምን ጉዳትስ አመጣብን፣ ከምንስ ይመነጫል የሚለውን አስመልክቶ ከአሁን ቀደምም ከሰራኋቸው ካቀረብኳቸው ነገሮች ላይ በተውጣጣ መልኩ ባጭሩ የሆነ ስንቅ የሚሆን ነገር ላቅርብላችሁና ከዛ በኋላ እንዘጋዋለን ማለት ነው። የስድብ ምንነትና መገለጫ በሚለው ላይ አጠር አድርገን የተወሰኑ ነገሮችን የምንይ። ስድብ ምንድን ነው? ስድብ ሲባል እዚህ ላይ ለመግለጽ ወይ ደግሞ ዘለፋ ስንል ለመግለጽ የተፈለገው ሰውን የሚያናንቅ ንግግር ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ ድምፅ ሊሆን ይችላል። ሚዲየሙ ምንም ሆነ ምንም ማለት ነው። የሰዎችን ክብር የሚነፍግ ንግግር፣ ጽሁፍ ወይም ሌላ መሰል ነገር ቪዲዮም ሊሆን ይችላል። እንደዚህ አይነት ነገሮች በስድብ ውስጥ ይመደባሉ። የሰው ስሜት መጉዳትን ያለመ ንግግር እዚህ ውስጥ ይመደባል። የእርማት መንፈስ የሌለው ንግግር፣ ሰዎችን ለማረም እንጥራለን፣ ግን መንፈሱ እርማትን የያዘ ሳይሆን ጥቃትን ያዘለ ሆኖ የሚሆንበት ጊዜ ማለት ነው። ሰው ላይ የሚያሾፍ ንግግር በሰዎች በፍጥረታቸው ሊሆን ይችላል፣ በባህሪያቸው፣ በሌሎችም ነገሮች ላይ የሹፈት አጀንዳ ማድረግ ከስድብ ውስጥ እንትን ሊል ይችላል። በአደባባይ ማዋረድን ያለመ አቅጣጫ መከተልም እንደ ስድብና ዘለፋ ሊቆጠር ይችላል። ከዛ ውጭ ደግሞ የሰዎችን ስምና መልካም ዝና የሚያጠፋ ንግግር፣ ቪዲዮ፣ ጽሁፍ ወዘተ እንዲህ አይነት ነገሮች፣ ሀሜት ወዘተ እዚህ ስድብና ዘለፋ ውስጥ ሊጠቃለሉ ይችላሉ። እንግዲህ እነዚህን ችግሮች ካየናቸው ብዙዎቻችን ላይ almost ሁላችንም ላይ በአንድም ሆነ በሌላ መንገድ የሚታዩ በጣም serious የሆኑ ችግሮች ናቸው። እነዚህን ችግሮች በዚህ መልኩ እንገልጻቸዋለን። መንስኤው ምንድን ነው የሚለው ላይ የተወሰኑ ነገሮችን እንጨምር። እንግዲህ የስድብ መንስኤዎች ብዙ ናቸው፣ ግን ከሞላ ጎደል ዋና ዋና የሚባሉትን ለማየት አንደኛው ስሜትን መቆጣጠር አለመቻል ነው። ስሜታቸውን ሰዎች ሳይቆጣጠሩ ሲቀሩ ቶሎ ወደ ስድብ ይሄዳሉ። በተለይ ደግሞ ቁጣ የሚፈጥረው የበቀል ስሜት ሲኖር ማለት ነው። በሆነ የተቆጣንበት አካል ይኖራል፣ የበቀል ስሜት አለን። ያ ነገር ገንፍሎ ይወጣብንና ሳናስበው ክፉ ቃላቶችን እናወጣለን። ሌላ አንድ ምክንያት መሆን የሚችለው አለማወቅ ነው። አለማወቅ ሲባል አንደኛ የስድብን ጉዳት አናውቅም። ሀቂቃ አኼራችንን ሊያበላሽብን እንደሚችል አናስብም። ወይም የሰዎችን ሀቅ ቀጥታ መጻረር መሆኑን አንረዳም። በተግባር ይሻላል። በነገራችን ላይ በተግባር በተወሰነ መልኩ እኒህን ነገሮች እናስባቸዋለን። ኦንላይን ሲሆን ግን ሀቂቃ ምንም ከእንዲህ አይነት ነገሮች ሰውን እንደ ማጥቃት ሁላ አይመስለንም። ኦንላይን ሰዎችን ማጥቃት በ comment በምን መሰዳደብ ምን ማለት ሀላል ነው የሚመስለን። በ normal መንገድ ላይ ብናገኘው የማንሰድበውን ሰው በ comment ሙልጭ አድርገን እንሰድባለን፣ ክፉ ነገር እንናገራለን። ይሄ ሀቂቃ የስድብን ጉዳት አለመረዳት ነው። ሰውየውም ላይ የሚያደርሰውን ጉዳት እኛም ላይ የሚያደርሰውን ጉዳት አለመረዳት ነው። የመልካም ምግባርን ትሩፋት፣ የስነ ምግባርን፣ የአኽላቅን መልካም ጎን አለመረዳት ነው። ምናልባት አሁን እኛ አጀንዳ አድርገን የተሳደብንበት ነገር ምናልባትም ከስነ ምግባርን ከማስተካከል የማይበልጥ አጀንዳ ሊሆን ይችላል። ከዛ አንጻር እዚህ ላይ ትኩረት ማድረግ አንዱ መፍትሄ ሊሆን ይችላል። ሌላው እንደ መንስኤ ተደርጎ የሚቀመጠው ኩራትና ጉረኝነት ነው። በአንድም ሆነ በሌላ መንገድ ሰዎችን መናቅ፣ ራስን ከፍ ከፍ አድርጎ የማሳየት ፍላጎት ሰዎችን ቶሎ እንድንሳደብ፣ እንድናጠቃ፣ እንድንዘልፍ ያነሳሳናል። ይሄ ሳይኮሎጂካዊ ስነ ልቦናዊ የሆነ መንስኤ ነው። ሌላም አለ፣ ቅናትና ምቀኝነት። ሰዎችን በሆነ መልኩ ጠምደን ስንይዛቸው፣ መልካማቸውን ሳንመኝ ስንቀር፣ ጥሩ ነገር ሲያገኙ ስንበሳጭ፣ ሒስድ የምንለው ክፉ በሽታ፣ ነቢዩ ሰለላሁ ዐለይሂ ወሰለም መልካም ምግባርን ልክ እሳት እንጨትን እንደሚበላው ምቀኝነትም መልካም ምግባርን እንደዛ ይበላል ብለው ተናግረዋል አይደል? ያ ቅናትና ምቀኝነት ሲኖርብን ነውር ላይ እንድናተኩር ይገፋፋናል፣ የሰዎችን ስህተት ለመፈለግ። በዚህ ደግሞ እናገኛለን በተግባር። አንተ ሰው ላይ ነውር ከፈለግክ አታጣም። የፈለገ የፈለገ ቢሆን ነውር ፈልገህ ታጣለህ ማለት ከባድ ነው። እኛ እንደውም ብዙ ጊዜ ነውር ፈልገን የምናጣው ራሳችን ላይ ነው። ግን የሰዎች ነውር ግን ብልጭ ብሎ ይታየናል። ይሄ እንግዲህ ከክፉ ባህሪያችን የተወለደ እንደሆነ ይታሰባል። ሌላው ምክንያት insecurity ነው። Insecurity ማለት የ confidence እጥረት ብለን ወይም ደግሞ የደህንነት ስሜት አለመሰማት ልንለው እንችላለን። ብዙ ጊዜ ጉልበተኛ የሚሆኑት ሰዎች ወይም ደግሞ ሰዎችን bully የሚያደርጉት፣ ክፉ ነገር በመናገር dominate፣ subjugate ለማድረግ፣ ሰዎችን ወደ ታች ወደ ታች ለመጫን፣ የበላይነት ለማሳየት የሚሞክሩ ሰዎች ከስነ ልቦና ችግር የመነጨ እንደሆነ፣ ወይ አስተዳደጋቸው ላይ ወይ በሆነ ወቅት ላይ የደረሰባቸው ችግር፣ trauma፣ አስደንጋጭ ነገር ወይም ሐዘን የሚፈጥረው ባህሪ፣ ከዛ የሚወለድ ባህሪ እንደሆነ የስነ ልቦና ባለሙያዎችም ያነሳሉ። እና insecure የሆነ ሰው፣ በራሱ የማይተማመን፣ እውቀቱን የማይተማመን፣ በሆነ ጉዳይ ላይ በቂ መረጃ የሌለው፣ እውቀት የሌለው ሰው ያንን እጥረቱን ለመሸፈን ስድብ ላይ ያተኩራል። በስድብ ያንን ለማካካስ ይጥራል። እንደዛ ነው። አሁን ሁለት ሰዎች ሲከራከሩ ታያላችሁ። አንደኛው ጥሩ የተደራጀ ነገር ይዞ ያወራል። ስለዚህ ክፍተት ስለሌለው ስድብ ምናምን ላይ ላያተኩር ይችላል። በሌላ በኩል ደግሞ ምንም ባዶ ብዙ ሳይዝ የሚከራከር አካል ይኖራል። ስለዚህ ባዶነት ስለሚሰማው በሆነ መልኩ ያንን ለማካካስ ስለሚጥር በስድብ፣ ሰዎችን በመናቅ፣ እንትን በማድረግ ለመሸፈን ይሞክራል። ይሄ አንዱ የስድብ መንስኤ እንደሆነ ያነሳሉ። ከዛ ውጭ dominate የማድረግ ፍላጎት፣ ሌሎች ሰዎችን የበታች እንዲሆኑ ወይም ደግሞ እኛ የበላይ እንድንሆን የማድረግ ፍላጎት ሰዎችን ወደ ስድብ ሊገፋፋ ይችላል። ቀንድ ቀንዱን ብዬ በቃ ቦታውን ልኩን እንዲያውቅ አደርገዋለሁ፣ እንዳይሳፈጠኝ ምናምን የሚል አይነት አመለካከት ማለት ነው። ሰዎች እንዲሳቀቁ በማድረግ ዝም ማስባል እንፈልጋለን። አሁን እንዲህ ብዬ በሆነ መልኩ ጠቅ ባድርገው ደንግጦ ዝም ይላል የሚል አይነት ክፉ ስሌት የሚፈጥረው የስድብ አይነት እንዳለ ይወሳል። ከዛ ውጭ ደግሞ የቢጤና የከባቢ ግፊትም የሚጫወተው ሚና ቀላል አይደለም። ለስድብና ለዘለፋ በመገፋፋቱ ረገድ ማለት ነው። ከልጅነታችን ያዳበርናቸውን ስድቦች አሁንም ድረስ እኮ እንጠቀማለን። አንዳንድ ጊዜ እንደውም በልጅነታችን ክፉ ስድቦች የለመድናቸው ይኖራሉ። ከዛ ርቀን ረጅም ጊዜ ቆይተን ምናምን እንኳን አንዳንድ ጊዜ በጣም የመስጊድ ምናምን ሰዎች የምትላቸው እንኳን ሳት ብሏቸው ክፉ ስድብ ሲያወጡ ታያለህ አይደል? የሆነ ጊዜ ግንፍል ብሎ የሚወጣ እንዲህ አይነት ድንገተኛ ነገሮች አሉ ከልጅነታችን ተቀርጸውብን የቀሩት። ወይም ደግሞ ለስነ ምግባር ብዙም ትርጉም በማይሰጥ ቤተሰብ ውስጥ ካደግን፣ ብዙ ጊዜ ደግሞ ችግራችንም ያ ነው። በአስተዳደግ በምን ሀቂቃ እስላማዊ ስነ ምግባር የሰፈነ ሁኔታ ውስጥ አለማደጋችን የሚፈጥርብን ችግሮች አሉ። ከዛ አንጻር ከልጅነታችን የለመደብን ሰዎችን የመሳደብ፣ የመናቅ፣ የመተራረብ ባህል ለምሳሌ አለ አይደል? ኢትዮጵያ ላይ በብሔር ጉዳይ እንተራረባለን፣ በመልክ እንተራረባለን። ምናልባት እንደውም አሁን አውሮፓ ላይ ምን ላይ አሁን ብዙ እንዲህ አይነት ነገር ላይ መተራረብ በግለሰብ ደረጃ እንደዚህ ፊት ለፊት፣ ሌላው ቀርቶ ሰዎችን እንደዚህ በትናንሽ ነገሮች እንኳን comment መደራረግ ነውር እስከ ማድረግ ይቆጥራሉ። ልክ ነው አይደለም የሚለውን ትተነው ግን የእኛ ግን ባህላችን አስተዳደጋችን ላይ ብዙ የሚስተካከሉ ነገሮች እንዳሉ ልንረዳ እንችላለን። ይሄ የመሰዳደብ የመተራረብ ባህል ሀቂቃ ያለመከባበር ባህል በጣም serious ችግር እንደሆነ አስባለሁ። ሌላው የ empathy አለመኖር ነው። Empathy ማለት ሰዎችን ራስን በሰዎች ጫማ ውስጥ አስቀምጦ ማየት፣ ከነሱ አንጻር ነገሮችን ለማየት መሞከር ነው። ይሄ እንዲህ አይነት የ empathy ስሜት፣ empathy ማለት እንግዲህ የ emotional intelligence ወይም የስሜት ብልህነት፣ ስሜት ብልህነት ምን አይነት ትርጉም እንደሆነ አላቅም፣ እንደዛ ይሉታል። ግን የስሜት ብልጠት ዋና መገለጫ እንደሆነ ይታሰባል። Empathy ማለት ራሳችንን በሰዎች ቦታ ላይ አድርገን ማሰብ፣ አይ እሱ እኮ ከዚህ አንጻር አድርጎት ሊሆን ይችላል፣ ከዚህ አንጻር አድርጋው ሊሆን ይችላል የሚል ስሜት ማዳበር ማለት ነው። ያ ሳይኖረን ሲቀር፣ empathy የማድረግ ስሜት ችግር ሲኖርብን ራሳችንን በሰዎች ቦታ አድርገን ማሰብ ሳንችል እንቀራለን። ስለዚህ አንረዳቸውም። ሰዎችን ሳንረዳቸው ስንቀር ደግሞ በአፋችን በአንደበታችን እነሱን abuse ማድረግ እንትን ወደ ማድረግ እንሄዳለን፣ ወደ ማጥቃት እንሄዳለን። ይህም የስድብ አንዱ መንስኤ እንደሆነ ያነሳሉ። ከዛ ውጭ ሰዎችን በአግባቡ የመረዳት ችግርም ለስድብ ዋና መንስኤ መሆን ይችላል።
የመረዳት ችግር ሲኖርብን ሀቂቃ ምን ያክሎቻችን ናቸው አንድን ጽሁፍ በትክክል አንብበን የሆነን ቪዲዮ ሰምተን ምንድነው የታሰበበት፣ ምንድነው መልእክቱ ብለን ለመረዳት እስኪደክም ድረስ፣ አንዳንድ ጊዜ ጻፍከው ነገር ውስጥ ፍጹም የሌለ ነገር እንዳልክ አድርጎ ሰው ይሰድብሃል። ምን ይልሃል? በሆነ መልኩ ገምቷል። በቃ አንተ ያንን ያልክበት የሆነ ወይ ምክንያት እንዳለ ምን ይገምትና ቶሎ መጥቶ በዛ ግምት ላይ ተመስርቶ ሊያጠቃህ ይሞክራል። የመረዳት ችግር አለ። በሌላ በኩል ደግሞ የማስረዳትም ችግር አለ። ሰዎች በትክክል ራሳቸውን ሳይገልጹ ይቀራሉ። አሻሚ ነገሮች፣ አገላለጾችን ይጠቀሙና ሰዎችን የተሳሳተ አመለካከት ላይ ይጥላሉ። ይሄ ደግሞ እነዛ ሰዎች በንዴት በስሜት አጓጉል ነገር እንዲናገሩ ይገፋፋቸዋል። ስለዚህ በሁለቱም በኩል ያሉ ችግሮችን fix ማድረግ ሊያስፈልግ ይችላል። ሌላው የየትም ፍጫው activism ነው። ምናልባት ይሄ ደግሞ በተለይ social media ን በተመለከተ በጣም serious መንስኤዎች ውስጥ አንዱ ነው። ቅደም ተከተል አናውቅም። ሀቂቃ የትኛው ይቀደማል፣ የትኛው እንትን ይላል። አንዳንድ ጊዜ በማይረባ አጀንዳ ፈርድ የሆነን እስላማዊ ወንድማማችነታችንን ገደል የሚከቱ ስራዎች እንሰራለን። ምናልባት ያ ሌሎችን የሰደብንበት፣ ሌሎችን ያጠቃንበት አጀንዳ ከራሱ ከመካከላችን ሊኖር ከሚገባው ግንኙነት አይበልጥ ይሆናል። በጣም ተራ አጀንዳ ሊሆን ይችላል። ግን እኛ ትልቅ ጦርነት ልናነሳበት፣ ችግር ልንፈጥርበት፣ ልንሰዳደብበት፣ ልንጠቃቃበት እንችላለን። ስድብ ደግሞ መልካም ባህሪ አይደለም። ነቢዩም ሰለላሁ ዐለይሂ ወሰለም ሲገልጹት ሰይጣናዊ ባህሪ እንደሆነ አድርገው ነው አይደል? የሚሰዳደቡ ሰዎች ልክ እንደ ሸይጣኖች ናቸው ብለው የገለጹበት፣ ሙሉ አገላለጹን ገልጬው ላይሆን ይችላል። አው ከማ ቃል ግን በዛ መልኩ ተገልጿል። ከሸይጣናዊ ባህሪ ጋር ተያይዞ ተገልጿል። ቅደም ተከተል አናውቅም እና ዝም ብለን ስነ ምግባራችንን አበላሽተንም ቢሆን የአክቲቪዝም አጀንዳችንን ማስኬድ እንመርጣለን። በቃ ዓላማ ብለን አድርገን የያዝነውን ነገር ለማስፈጸም ማንኛውንም ነገር ከመፈጸም አንመለስም። ይሄ በጣም ስድብ ውስጥ ከሚከቱን መሰረታዊ ችግሮች አንዱ ነው። እዚህ ላይ ታዋቂው የቦዝኒያ ፖለቲከኛ አሊያ አሊ ዜትቢጎቪች ታውቁታላችሁ። በጣም እውቅ ከሚባሉ የሙስሊም አሳቢዎች መካከል አንዱ ነው። አንድ ምርጥ ንግግር አለው፣ እንደ መርህም ልንወስድለት የምንችለው። ምን ይላል? የምንሸነፈው ጠላቶቻችንን በስነ ምግባር የመሰልን ጊዜ ነው ይላል። ጠላትህን ከመሰልክ ተሸንፈሃል። አንተ በተግባር በኃይል አንተ በልጠህ ሊሆን ይችላል፣ ግን ስነ ምግባሩን አውርሶሃል ነው። የጠላትህን ወይም አንተ ትክክል አይደለም ብለህ የምታስበውን ነገር ከወረስክ፣ ባህሪህ ከተበላሸ፣ ስነ ምግባርህ ከተበላሸ አሸነፍኩ አትበል፣ ምኑን አሸነፍክ የሚል ንግግር አለው። በጣም የሚገርም ድንቅ ንግግር ነው። ኢስላማዊ መልእክት ያለ ብዙ እምቅ መልእክቶችን ያዘለ ንግግር ነው። አላህ ይርሐመው። ከዛ ውጭ ሌላው ችግር ባለመብት እንደሆኑ የማመን ችግር ነው። ብዙ ጊዜ entitlement የምንለው ማለት ነው በእንግሊዝኛ። በቃ በሆነ መልኩ ሰዎችን ማጥቃት እንደምንችል አድርጎ ይሰማናል፣ ወይም መብታችን እንደሆነ ይሰማናል። ብዙ ጊዜ ተው እንዲህ አታድርጉም እንኳን ስንባል ልክ እንደውም እንቆጣለን በማፈር ወይም እንትን በማለት ፋንታ ልክ ስድብ ተፈጥሯዊ መብታችን እስኪመስለን ድረስ ማለት ነው። እና አንዳንድ ጊዜ ስድብን ራሱ ነህይ አኒል ሙንከር ወይም ከመጥፎ ነገር የመከልከል አካል አድርገን ዳዕዋ አድርገን እናየዋለን። ሀቂቃ ስድብን እንደ ዳዕዋ መቁጠር በጣም serious ችግር ከፈጠሩብን ነገሮች አንዱ ነው። እና የሰደበንም አካል ቢሆን፣ በነገራችን ላይ የሰደበንንም አካል ቢሆን መሳደብ ፍትህ ሊሆን ይችል ይሆናል። ምክንያቱም ያው አንተ ድንበር ባለፈብህ ልክ ነው አንተም ድንበር ያለፍክበት ሊባል ይችል ይሆናል። መልካም ስነ ምግባር ግን አይደለም ይሄ። እስልምና ግን የሚያዘው እንትን ነው፣ ፈስፋህ ነው አይደል? በቃ እንትን ይቅርታ ማድረግን ነው፣ ወይም ደግሞ አንተ የተሻልክ ሆነህ መገኘትን ነው። ወይም ደግሞ ሰዎች አጓጉል ስሜታዊ የሆነው ክፉ ነገር ሲናገሩ ሰላሙን ላ ነብተጊል ጃሂሊን፣ እኛ ከመሀይሞች ጋር ስራ የለኝም ናቅ አድርገን መተው ነው እስልምናው ያስቀመጠው ትክክለኛው መንገድ ይሄ ነው። እኛ ግን አይ ሰድቦኝ ነው ብለን ሌላ ስድብ ውስጥ እንገባለን። መብት ሊሆን ይችላል፣ ሀቅ ሊሆን ይችላል፣ ግን ስነ ምግባር ግን አይደለም። እስልምና የሚፈልገው ነገር ግን አይደለም። ብዙ ጊዜ የምንፈልገውንም ነገር እንትን አያደርግልንም። አንድ ሰው ሰደበን ብለን ስለሰደብ ነው ስድቡን አይተውም። እውነቱን ለመናገር ቋሚ የስድብ እንትን ውስጥ ነው የምንገባው። እና ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ፣ ይሄ ባለጌዎች ባናገሩ ክፉ በተናገሯቸው ጊዜ እኛ ከእናንተ ጋር ምንም አንፈልግም ብለው ያልፋሉ፣ ሰላም ብለው ያልፋሉ የሚለው ቁርአኑ በትክክል promote ያደረገው ባህሪ ያ ነው። እና ያንን ማድረግን እንደ ድክመት መመልከታችን በጣም serious ችግሮችን ፈጥሮብናል። ይሄ እንግዲህ ጉዳቱ ጋር የተያያዘ ማን ነው መንስኤው ጋር የተያያዘ ነው። ጉዳቱን ጠቅሰን መፍትሄ እናነሳና እንጨርሳለን። ከዛ በፊት ግን እንደተለመደው ላስታውሳችሁ፣ የሚዲያ ስራ አስቸጋሪ ነው። ብዙ ጊዜ እንዲህ አይነት ይህ መዝናኛ ያልሆነ፣ ብዙም ሞቅ ያሉ ነገሮች የሌለው ነገር ላይ ብዙ ሰዎች ለማየት ፍላጎት አይኖራቸውም። ከዛ አንጻር ወደው የሚያዩት ሰዎች share በማድረግ፣ like በማድረግ ማገዛቸው በጣም አስፈላጊ ነው። ስለዚህ ይህንን ቪዲዮ ጥሩ መልእክት ነው ብላችሁ ካሰባችሁ፣ ለሰዎች መልካም መልእክት ያስተላልፋል ብላችሁ ካሰባችሁ please like ብታደርጉት በጣም ደስ ይለኛል። Share ማድረግ ብዙ ሰዎች ጋር እንዲደርስ ያደርጋል። ብዙዎቻችን ብዙ group ኦች ውስጥ አለን። Share አንዳንድ ጊዜ የወደድነውን ነገር share ማድረግ ጥሩ ነው። ግን ብዙ ጊዜ ወስዋስ አለብን ይመስለኛል። ብዙም አንፈልገውም። ግን በተቻለ መጠን share ብናደርግ ብዙ ቦታ ያደርሳል። ተክቢር ሚዲያንም ያሳድጋል። ብዙዎቻችሁ subscribe ሳታደርጉ ነው የምታዩት። ስለዚህ subscribe አድርጉ፣ ሀሳቦቻችሁን ግለጹ። ምናልባት የተሳሳትኳቸው፣ ትክክል ያልሆኑ ነገሮች፣ ትኩረት ያልሰጠኋቸው ካሉ በ comment ብትነግሩኝ ማየት እችላለሁ፣ ሀሳባችሁን ማወቅ እችላለሁ። ከዛ በላይ ግን ተክቢር ሚዲያን ያሳድጋል፣ ቪዲዮ ብዙ ቦታ እንዲደርስ ያደርጋል። ከዛ ውጭ በገንዘብ አቅም መደገፍ የምትችሉ ዩቱብ ላይ join በማድረግ በወርሃዊ መዋጮ ማገዝ ትችላላችሁ። ተመሳሳዩ ነገር ፌስቡክም ላይ subscribe አለላችሁ። ዩቱብ ላይ Super Thanks እና ፌስቡክ ላይ ፌስቡክ star የስጦታ መስጫ መንገዶች ናቸው። ተክቢር ሚዲያን በዛ መልኩ ማጠናከር ትችላላችሁ። አይ normal እኛ ከኢትዮጵያ በባንክ ይሻለናል የምትሉ ደግሞ screen ኑ ላይ አሁን ባስቀመጥኩት ቁጥር መላክ ትችላላችሁ። በኢትዮጵያ ንግድ ባንክ ሂሳብ ማለት ነው። ማስታወቂያና ሌሎች sponsorship መሆን የምትፈልጉ በግል inbox ልታደርጉልን ትችላላችሁ። እንግዲህ ወደ ቀጣዩ ፕሮግራም፣ ወደ ቀጣዩ ነጥብ እንመለስ። የስድብና የዘለፋ ጉዳቶች ምንድን ናቸው የሚለውን በአጭሩ ጠቃቅሰን ወደ መፍትሄ እንግባ። የመጀመሪያው ከጀሊሉ ጋር ያጣላናል፣ ከአላህ ጋር ያጣላል። ሐቂቃ በጣም serious የሆነ ችግር ይፈጥርብናል። لا يسخر قوم من قوم عسى أن يكونوا خيرا منهم ይላል አይደል ቁርአን። አንዳችሁ ሌላዎቹ ላይ አያሹፍ ይላል። መዘባበቻ አታድርጉ እርስ በርሳችሁ። እንደዛ ካደረጋችሁ عسى أن يكونوا خيرا منهم፣ ምናልባት እነዛ የምታሾፉባቸው ሰዎች ከእናንተ የተሻሉ ሊሆኑ ይችላሉ ይላል። ዑለሞች عسى ከሚለው ቃል ወይም ምናልባት የሚለው ቃል ከአላህ ጋር ተያይዞ ከመጣ እርግጠኝነትን ያሳያል ይላሉ። ከዛ አንጻር አንተ የምትተርበው የምትሰድበው ሰው በእርግጠኝነትም በልጦሃል፣ አንተ ወደ ታች ወርደሃል የሚል መልእክት የያዘ ነው። ولا نساء من نساء عسى أن يكن خيرا منهن፣ ሴቶችም ቢሆን ሌሎች ሴቶችን እንትን አይሉ፣ አያነውሩ፣ በክፉ እንትን አይሰዳደቡ፣ እርስ በርስ አይዘባበቱ። ካሆነ ግን የምትዘባበቱበት ሰው ከእናንተ ይበልጣል የሚል መልእክት አለው። ሱረቱል ሁጁራት ላይ ተጨማሪ መልእክቶች አሉት። ولا تلمزوا أنفسكم ولا تنابزوا بالألقاب ይላል። በክፉ ስያሜዎች እርስ በርስ በማትወዷቸው የተረብ ስሞች አትጠራሩ ይላል። بئس الاسم الفسوق بعد الإيمان፣ ከእምነት በኋላ እንዲህ አይነት አመፀኝነት ወይም የአመፀኛ ስም መሰጣጠት ምን ያክል የከፋ ነገር ነው ይላል። ومن لم يتب فأولئك هم الظالمون፣ ከዚህ ስህተታቸው ወደ አላህ የማይመለሱ፣ ተውበት የማያደርጉ፣ ንስሐ የማይገቡ ሰዎች እነሱ በእርግጥም በዳዮች ናቸው፣ ነፍሳቸውን በድለዋል በማለት serious የሆነ ጉዳት እንዳለው፣ ከአላህ ጋር እንደሚያጣላ የተሳዳቢነት ባህሪ ያስጠነቅቀናል። ከዛ ውጭ ለምትጠላው ሰው አጅርህን ማስረከብ ነው። አንተ ስድብ ምናምን ውስጥ የምትገባው በሆነ መልኩ ሰውየው ላይ ተናደህበት ጠምደው ሊሆን ይችላል። ነገር ግን አጅርህን እያስረከብከው ነው። የሰራኸውን መልካም ስራ ለሱ እያስረከብክ ነው። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል አይደል? የቂያም ቀን ሰውየው ይመጣል፣ በጣም ብዙ ኸይር ስራ አለው፣ ሰግዷል፣ ምን ብሏል፣ ጾሟል፣ ይመጣል፣ ኢባዳ ሰብስቧል። የስራው ሚዛን ላይ እንትን ሲል ግን ሰዎች ይመጣሉ። ይሄ ሰውዬ ሰድቦኛል፣ ይሄ ሰውዬ ደብድቦኛል፣ እንዲህ ብሎ ሀቄን ነክቶኛል፣ ይሄንን አድርጎብኛል እያሉ ከአላህ ከመልካም ስነ ምግባሩ ላይ ይወስዳሉ። የመልካም ስነ ምግባሩ ሲያልቅ ደግሞ ከሰሩት ወንጀል ላይ ወደ እሱ እያሸክሙትና ምንም እንኳን ጥሩ ኢባዳ ሰብስቦ ቢመጣም የሰው ሀቅ ውስጥ በጣም በመግባቱ ምክንያት ያ ሰው ለቅጣት ይዳረጋል የሚል ሀዲስ አለ። በጣም አስፈሪ ሀዲስ ነው እና ለምንጠላው ሰው መልካም ስነ ምግባራችንን መስጠት ነው። በተለይ ደግሞ በአኼራ ከመልካም ስነ ምግባር ውጭ ሌላ currency በሌለበት፣ በገንዘብ ልናካክስ በማንችልበት ዓለም ውስጥ ለኪሳራ ሊዳረገን ይችላል እንደ ቀልድ የምንሰነዝራቸው ስድቦች። ሌላው ማህበራዊ ግንኙነቶቻችንን ያበላሽብናል። ቋሚ ጸቦችንና ጥላቻን ይፈጥርብናል። በመካከላችን የግሩፐኝነት ባህሪ፣ የቡድንተኝነት ባህሪ ይፈጥርብናል። Serious የሆነ ጉዳት ነው። አሁን በቡድን ሆነን እንሰዳደብ የለ፣ ያ በጣም ትልቅ ችግር ያደርስብናል። የሰዎችን ስሜት ይጎዳል። ሌላው ችግር በቀልድ እንኳ ተጎድተው የሚቀሩ ሰዎች አሉ። ሀቂቃ በጣም insecure ሰዎች አሉ። በአንዲት ተረብ ህይወታቸው የሚበለሻሽ ሰዎች አሉ። ከብዙ ኸይር ስራ ራሳቸውን የሚያግዱ አሉ። የማንገብገብ ስሜት የሚሰማቸው አሉ። እንደ ቀልድ የተናገርናቸው ነገሮች ምንድን ነው? የወጋ ቢረሳ የተወጋ አይረሳም ይላል አይደል? ተረቱ እንኳን አንተ እንደ ቀልድ የወረወርካት ስድብ ሰውየው ነፍስ ውስጥ ተሰንቅራ ለብዙ ዓመታት ታንገበግበ ይሆናል፣ አታውቅም። ውስብስብ የሳይኮሎጂ ጉዳቶችንም ያመጣብናል። ይሄ serious የሆነ በሚሰደቡት ሰዎች ላይ የምንፈጥራቸው ችግሮች አሉ። የመጀመሪያው ለምሳሌ lowered self esteem ያመጣል። ያ ማለት ምን ማለት ነው? ዝቅተኛ የሆነ የራስ መተማመን ስሜት ማለት ነው። የሰዎችን የራስ መተማመን ስሜት እንሸረሽርባቸዋለን። ያ ብቻ አይደለም፣ anxiety ያመጣል። Anxiety ማለት ይህ ጭንቀት ማለት ነው። Stress በጣም ሰዎች ላይ ጭንቀት ያመጣባቸዋል። አንዳንዶቹ ቃላት ሙያዊ ሊሆኑ ይችላሉ፣ በአማርኛ መተርጎም ሊከብዱ ይችላሉ። Depression የምንለው ጭንቀት፣ እኔ እንጃ፣ እኔ anxiety ም stress ም depression ም normally ጭንቀት ብዬ ነው የምተረጉማቸው። ግን የሳይኮሎጂ ባለሙያዎች ይህንን የሚለዩባቸው የራሳቸው ሙያዊ ቃላት ሊኖሯቸው ይችላሉ። የምታውቋቸው ከሆነ ከታች ልትጽፉልኝ ትችላላችሁ። Social withdrawal የሚባል ነገር አለ። ራስን የማግለል ስሜት ይፈጠራል። ሰዎች anger and resentment፣ ቁጣ ይፈጠርባቸዋል። የመናቅ ስሜት፣ የጥላቻ ስሜት ይፈጠርባቸዋል ይላል። Trust issues ደግሞ አለ። ሰዎችን ለማመን የሚቸገሩበት ሂደት ይፈጠራል። ሰዎችን ስንሰድባቸው፣ ስናጠቃቸው፣ abuse ስናደርጋቸው በአንደበታችን ማለት ነው። Fear of rejection፣ ሰው ይጠላኛል፣ ሰው አይቀበለኝም የሚል ስሜት ውስጥ እንዲገቡ እናደርጋቸዋለን። Post traumatic stress ውስጥ እንከታቸዋለን። Post traumatic stress ይሄ በሆነ መልኩ አስደንጋጭ የሆነ experience ውስጥ ይገቡና ተሳቀው በዛው ይቀራሉ፣ ችግር ውስጥ ይገባሉ። ከዛ ውጭ ደግሞ internalized negative beliefs አሉ። ስለ ራሳቸው መጥፎ ስሜት ያዳብራሉ፣ መጥፎ እምነት ያዳብራሉ። እኒህ ሁላ ችግሮች serious የሆነ ጉዳት አላቸው በምንሰድባቸው ሰዎች። ከዛ ውጭ ደግሞ አኽላቅን ይሸረሽራል። ሌላው ጉዳት ያ ነው። ስነ ምግባርን ይሸረሽራል የተሳዳቢነት ባህሪ። ምክንያቱም የተሳዳቢነት ባህሪ ከታጋሽነት ጋር፣ ከሰብር ጋር ይጋጫል፣ ከይቅር ባይነት ጋር ይጋጫል፣ ከድንበር አክባሪነት ጋር ይጋጫል። ምክንያቱም ድንበር ታልፋለህ፣ ሰዎችን ስትሳደብ አጉል ነገር ውስጥ ትገባለህ። ከዛ ውጭ ደግሞ ከቁጥብነት ጋር ይጋጫል። አንደበትን መቆጠብ የመልካም ስነ ምግባር መገለጫ እንደመሆኑ መጠን ማለት ነው። ከዛ ውጭ ግርማ ሞገስን ይነጥቃል። ሀቂቃ ተሳዳቢ ሰው ግርማ ሞገስ አይኖረውም። በሰዎች ዘንድ ግርማውን ያጣል። ሰዎች ተሳዳቢን በመልካም አያዩም። ቢፈሩትም እንኳን ቢያከብሩትም እንኳን፣ የግድ ስድቡን ፈርተው ቢያከብሩትም እንኳን ለዛ ሰው ጥሩ አመለካከት አይኖራቸውም። ኃይለኛ ስትሆን ማለት ነው። ቀስ በቀስ ይፈሩሃል፣ ይርቁሃል። Debate ውስጥ ከሆንክ፣ ክርክር ውስጥ ከሆንክ የሞራል የበላይነት ያሳጣሃል። ስትሳደብ ምን ስትል ጥሩ መከራከሪያ ቢኖርህ እንኳን፣ ሀቁ አንተ ጋር እንኳን ቢሆን ሰዎች በመልካም እንዳያዩህና የሀሳብህ ደካማ እንደሆነ እንዲያስቡ ያደርጋል። ይሄ በጣም serious የሆኑ ጉዳቶች ናቸው። ከዛም ውጭ አእምሮ ሰላምን ያጠፋል። እውነትን ለመናገር ሰዎችን በአንደበት abuse ማድረግ ያንተንም የእነሱንም ሰላም ይነጥቃል። የጸጸት ስሜት ይፈጥርብሃል። በሆነ መልኩ ድንበር አልፌ ይሆን ምን የሚል ስሜት ይፈጥርብሃል። ጸጸት፣ የሰው ልጅ ነህና ሕሊናህ መውቀሱ አይቀርም። በጸብ mode ውስጥ ያኖረናል። ሁልጊዜ ተሳቀን ሰዎች ሊያጠቁን ነው፣ ሊናገሩን ነው፣ ዛሬ ምን ሊለኝ ፈለገ፣ ሊያሽሟጥጠኝ ነው፣ እኔን ለመንካት ነው የሚል አይነት በጣም alerted የሆነ ስሜት ውስጥ ይከተናል። Constant risk ማለት ነው። ሁልጊዜም risk ውስጥ ነን ማለት ነው። የምንሳደብ ከሆነ፣ ምን የዘለፋ ግንኙነት ካለን ዛሬ ደግሞ ማን ልጠቃ ይሆን? ትንሽ እንኳን ስህተት ቢገኝብን ሰዎች ለበቀል ብለው ያንን ነገር ሜዳ ላይ ነው የሚበትኑትና ለምን ብለን እንዲህ አይነት constant ውጥረት ውስጥ፣ ቋሚ ውጥረት ውስጥ እንገባለን። Anxiety ና stress ያመጣል። በነገራችን ላይ ራሳችንን ኃይለኛ እንደሆንን ልናስብ እንችላለን። ምንም አያመጣ፣ እኔ ልክ ልኩን ነገርኩት ምናምን ልንል እንችላለን። ይሄ ግን ጊዜያዊ ነው። እውነቱን ለመናገር stress ያመጣል፣ ጭንቀት ያመጣል።
እንዲህ አይነት ግንኙነት ውስጥ መሆን፣ ምክንያቱም abnormal ነገር ስለሆነ ማለት ነው። Emotional intelligence ን ይገድላል። Emotional intelligence የስሜት ብልጠት የምንለውን ነገር ማለት ነው። ከዛ ውጭ ደግሞ ወደ ሌሎች ይጋባል። አስተውላችሁ ከሆነ ስድብ አንድ ቦታ ከጀመርን ያኛውም ሰውዬ ሲሰድበን፣ እዚህም ሲሳደብ፣ ሌሎች ሰዎች ቡድን ሆነው ሲሳደቡ፣ እስቲ አስተውሉ። የሆነ ጽሁፋችሁን ትጽፉና comment ላይ መጥቶ አንድ ሰው ሙልጭ አድርጎ ይሰድባችኋል። ከዛ የእናንተ አድናቂ ደግሞ ይመጣል፣ እሱን ደግሞ ይሰድበዋል። በቃ ተቧድኖ ከዛ በኋላ የስድብ ግብግብ ይፈጠራል። በአንድ ሰው ምክንያት ብዙ ሰው ኸይር ስራውን ያጣል፣ መጥፎ ስነ ምግባር ይመጣል። ምናልባትም የጽሁፉ የምኑ ዓላማ ከእንትኑ ወጥቶ ወደ ሰዎች ይጋባል። ምሳሌ ወደሚያደርጉን አካላት ይተላለፋል። ይሄ በሽታ ነው፣ እንደ ጉንፋን ነው። ወደ ሰደብናቸው ሰዎችም ይተላለፋል። ከዛ አንጻር ይህንን በጣም ጉዳት ያለው ነገር ልናስቀረው ይገባል። እንደ መፍትሄ ጥቂት ሀሳቦችን መጠቆም ይቻላል። ስሜትን የመቆጣጠር ባህሪ ማዳበር፣ ይሄ በተለይ ከረመዳኑ ጋር ይገናኛል። በጣም ጥሩ አጋጣሚ ይሆንልናል። ቁጣን መቆጣጠር የምንለው ነገር፣ ሰብርን መለማመድ፣ ትዕግስትን መለማመድ፣ ሙሐሰባ ማድረግ ወይም ራሳችንን ማሰብ፣ ምን አጠፋሁ ዛሬ፣ ስንት ሰው ጎዳሁ፣ የስንት ሰዎችን ስሜት ነካሁ እያልን ያንን ሂሳብ ውስጥ መግባት ይጠቅመናል አይደል? የዑመር ረዲየላሁ አንሁ ንግግር አለ አይደል? حاسبوا أنفسكم قبل أن تحاسبوا። ሂሳብ ዋናው accounting ላይ ሳትገቡ በፊት እናንተ አስቡ፣ የሰዎችን የሰራችሁትን ነገር ሂሳብ ስሩ ይላሉ። ያ ነገር ይጠቅመናል። ከዛ ውጭ የተፈጥሮ ህግጋትን ማወቅና መረዳት ይጠቅመናል። ኸይር ሲሰሩ መጠቃት ያለ ነው። አንዳንድ ጊዜ ለምን ተሰደብን ብለን በልዋጩ እኛም ወደ ሌላ የስድብ ወንጀል ውስጥ እንገባለን። በቃ የሆነ ነገር ስትሰራ ምን ስትል መሰደብህ አይቀርም። ስነ ምግባር የሌላቸው ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ይሰደቡ አልነበር? ምንም የስነ ምግባር ችግር የለባቸው፣ የዳዕዋ ችግር የለባቸው፣ አሽረፈል ኸልቅ ናቸው። ግን እሳቸውን እንኳን ይሰድቡ የነበሩ ሰዎች አሉ። እና ኸይር ስትሰራ የሚሰድቡ ሰዎች መኖራቸው አይቀርም። ለነዛ ሰዎች ግን ምላሽ አንተም ስድብ ውስጥ የምትገባ ከሆነ የአንተም ስነ ምግባር አብሮ ይሄዳል። ወደ እነሱ ጭቃ ውስጥ ነው ወስደው የሚጥሉ። ከዛ አንጻር ያንን መንገድ ላለመምረጥ መጠንቀቅ አለብን። ሲራን ማንበብ፣ የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር ማንበብ፣ እሳቸው እንዴት ነበር ተሳዳቢዎችን ያዩ የነበረው፣ በመልኩ ነበር treat ያደረጉት የሚለውን ነገር ማየት በጣም ብዙ የምንማርበት ነገር ይሰጠናል። ረሱል ሰለላሁ ዐለይሂ ወሰለም ስድብና ዘለፋን እንዴት አስተናገዱ ብለን ማየት ይጠቅመናል። ብዙ ጊዜ የአጸፋ ስድብ ነው ወደ ተሳዳቢነት ባህሪ የሚገፋፋን። ከዛ አንጻር ይህንን ነገር ማሰብ ያስፈልጋል። ጓደኛም በጥንቃቄ መምረጥ ያስፈልጋል። ይሄ social media ም ላይ ነው በነገራችን ላይ። ተሳዳቢ ተዛላፊ ጓደኛ ካለ social media ላይ unfriend አድርገው። ምን ያደርግልሃል? ምንም አያደርግልህም። ምንም አይቀርብህም ማለት ነው። ስድቡ ነው የሚቀርብህ። እና ጓደኛ መምረጥ ሲባል ልክ በ normal ኡ ዓለም ጓደኛ ለመምረጥ ከባለጌ ሰው ጋር associate ላለመደረግ እንደምንጥረው ሁላ በ social media ውም ያንን ነገር ማድረግ ሊረዳ ይችላል። ከዛ ውጭ ደግሞ ማህበረሰባዊ ስነ ምግባር ላይ ተከታታይ ስራ መስራት ያስፈልጋል። ይህንን ችግሩን እንደ ችግር መቁጠር የመጀመሪያው የመፍትሄ አካል ነው። ትልቁ ችግር በተለይ ደግሞ social media ላይ ያለንን የስነ ምግባር ችግር እንደ ችግር አንቆጥረውም። ያ ነገር በጣም serious ጉዳቶችን ፈጥሮብናል። ይህንን ነገር ልናስተካክል ይገባል። ችግሩ የስራ ጉድለት እንደሆነ መረዳት፣ ሀቂቃ ስነ ምግባር ላይ ከሰራን እኒህ ነገሮች የማይስተካከሉበት ምክንያት የለም። በተለይ ደግሞ social media ላይ ያለውን የመዘላለፍ የመሰዳደብ comment ኦችን ውስጥ ተመልከቱ። Almost 90% comment ስድብ ነው። ይሄ normal አይደለም። ዳኢዎቻችን ይህንን ጉዳይ በጣም serious አድርገው ሊይዙት እንትን ስራ ሊሰሩበት ይገባል። ስራ ከተሰራበት ይሄ ጉድለት መወገዱ አይቀርም የሚል ሀሳብ አለ። ከዛ ውጭ ግን ተግባራዊ ልምምድ ደግሞ በረመዳን ማድረግ እንችላለን። እስቲ ማንንም ሳልሰድብ የመዋል challenge ብለን ልንሰራ እንችላለን አይደል? በ social media ም በምንም በምንገባባቸው ወቅቶች እስቲ ከተለመደው ወጣ ያለ ባህሪ ለማሳየት እንሞክር። እስቲ ማንንም ሳልሰድብ ይችን 3 ቀን ብለን challenge ራሳችንን በማድረግ በቋሚነት ከዚህ ችግር መላቀቅ እንችላለን። ሀቂቃ ረመዳን ትልቅ የስልጠና ወር ነው፣ ትልቅ አጋጣሚ ነው እና መልካም ስድብ ብቻ ላይሆን ይችላል። በጥቅሉ መልካም ስነ ምግባርን መጎናጸፍ የምንችልበት ትልቅ እድል ስለሆነ ከዚህ በሽታችን ለመላቀቅ እንደ ትልቅ እድል አድርገን ልንይዘው ይገባል ብዬ አስባለሁ። ይህንን ያቀረብኩላችሁ ጋዜጠኛና አክቲቪስት ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ ትልቅ እገዛ እንደሆነ please አንርሳ። Subscribe እና follow ማድረግ እጅግ በጣም ይጠቅማል። በገንዘብ ደረጃ ማገዝ ከፈለጋችሁ ደግሞ YouTube join ማድረግ ትችላላችሁ። በወርሃዊ አባልነት Super Thanks አለላችሁ። ከዛ ውጭ ደግሞ በባንክ መላክ የምትፈልጉ ከላይ screen ኑ ላይ ባለው ቁጥር በንግድ ባንክ ልትልኩ ትችላላችሁ። እስካሁን ስላዳመጣችሁኝ እንደተለመደ ሁሉ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ።